የሁላችንም ናት። ሀገራችን ሁላችንን የሚመለከተናል ማለት ነው። ሁላችንም ያገባናል ስለ ሀገራችን። እና ስለዚህ እዛ ቦታ የኦርቶዶክስ ነው ተብሎ የሚባል ነገር የለም ማለት ነው። እንደዛ ከሆነ እንግዲህ አይ ይሄ ኦርቶዶክስ መንገድ ነው፣ መንገድ የተሰራ እንግዲህ በኃይሌ ገብረስላሴ የተሰራ ለሱ ኦርቶዶክስ ነው። በሌሎች በጥሩነሽ ዲባባ በምናምን በብዙ ሰዎች አበበ ቢቂላ ምናምን የተሰሩ አሉ። እንደዛውም ደግሞ እንግዲህ ሆስፒታሎችም አሉ ማለት ነው፣ በግለሰቦች የተሰየሙ በግለሰቦች። እነዛ ግለሰቦች ደግሞ ኦርቶዶክሶች ናቸው። ስለዚህ አይ ይሄ ሆስፒታል የሙስሊሞች አይደለም፣ ሙስሊሞች እዚህ መታከም የለባቸውም። ይሄ ለምን ብትሉ የኦርቶዶክስ ነው። ይሄንኛው መንገድም በኃይሌ ገብረስላሴ ነው ያሰራው፣ እሱ ደግሞ ኦርቶዶክስ ስለሆነ ይሄ መንገድም ሙስሊሞች መሄድ የለባቸው። እንዲህ እንዲህ እያልን እንግዲህ ነገሩን ልናጧጥፍ ነው ማለት ነው። ይሄ ደግሞ የትም አያደርሰንም። ስለዚህ ቀስ ቀስ እያለን okay ይቺ አዲስ አበባ እኮ እንግዲህ ጃንሜዳን ወስደናል፣ ከዛ ደግሞ መስቀል አደባባይ ወስደናል፣ ከዛ ሌላ ሌላም ቦታም ወስደናል። ስለዚህ ይሄ እንዳለ የያዝነው እኛ ስለሆነን እቺ አዲስ አበባ የኦርቶዶክስ ናት፣ ሙስሊሞች እና ሌሎች ሃይማኖቶች ውጡ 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 ልትሉ ነው ማለት ነው። ለን ነገር የሙስሊሙን ህብረተሰብ ማለት ነው። አይ ዛሬ ተፈቅዶላቸዋል ኑ ብትሉት ይመጣል። ለምን ብትሉ ምንም ነገር አያስፈልግም ለማፍጠር፣ ምስኪኖችንም ለማስደሰት እዛ ቦታ ተሰብስቦ ፍቅርን ለማሳየት ምንድነው ማድረግ ያለባቸው? ቴምር ይበቃቸው፣ ብርቱካን ምናምን ነገር ካላቸው ምንም ምግብ መስራት አያስፈልግም ማለት ነው። አንዳንድ ሰዎች እንደሚያስቡት እንደዚህ አይጠቀጠቅም አፍጥር ሲበላ። እና ስላችንም ተዋደን ተፋቅረን ስንኖርበት ነበረ። ምንም ልዩነት ነገር የለንም ነበረ። አሁን ግን እየመጣ ያለው ነገር አንዱ ኗሪ አንዱ አኗኗሪ፣ ያልገባኝ ነገር እዛ ጋ ነው ማለት ነው። እዚህ ጋ ጿሚዎች እዛ ጋ ሆነን ፈጣሪያችንን አመስግነን ጾማችንን እንፍታ፣ ምስኪኖችንን እናስፈታን ያሉት እንጂ እንጨፍርበት አላሏችሁ። ጫት ይዘን እዛ ጋር ቆመን አልኮል ይዘን ቁጭ ብለን እንጠጣ አላሉ። እውነት እዛ ጋር የተባረከ ቦታና የተቀደሰ ቦታ ነው። እንደው ያቺ ቤተክርስቲያን ነች ያቺ ቦታ ብላችሁ ካሰባችሁ ራሱ ማለት እውነት እውነት ያ ቦታ መስቀል አደባባይ ነው፣ ይሄ የኦርቶዶክሶች ነው ከተባለ ለምንድን ነው ለጋንቲራ የምትፈቅዱት? አሰላሙ አሌይኩም ወረህመቱላሂ ወበረካቱ። እንዴት ናችሁ? ደህና ናችሁ? Peace ናችሁ አላችሁ? እኔ ያለሁላችሁ አልሐምዱሊላህ። እንግዲህ ዛሬ መጥቻለሁ። የእውነት ነው የምላችሁ፣ ትላንትና በተናገርኩት ነገር ላይ ትንሽ ያልገባችሁ ሰዎችም አላችሁ። እንደዛውም ደግሞ የተሰማኝን ነገር ነው እኔ የተናገርኩት። ትላንትና ቢሆን ዛሬም ቢሆን የተሰማኝን ነገርን እናገራለሁኝ ማለት ነው guys። እኔ ትላንትና ለማለት የፈለግኩትኝ የእውነት ነው የምላችሁ በጣም ተናድጃለሁ። ያንን ሳይ፣ ያንን እንደዛ ሲባረሩ ሳይ ወሽመጤ ነው ቆርጥ ያለው ማለት ነው guys። ሲደዋወሉ እያየው ነበረ፣ live ነበር እያየው የነበርኩትኝ ማለት ነው። ሲደዋወሉ ፖሊሶቹ ምን ሲሉ ምን ሲሉ ሳይ ምናልባት ሊፈቅዱላቸው ይችላሉ ብዬ እያሰብኩኝ ነበረ እና አይቻልም ብለው ወዲያውኑ አሯሩጠው ጭስ ሲያጨሱባቸው ሲያባሯቸው ምናምን ነገር ሳይ በጣም ተሰማኝ። ለምን በፊት ያለፍነው በፊት እንደዛ ሲገረፍ ሰው ሲገደል ምን ሲባል የነበረው ጊዜን አስታወስኩኝ። ገብቷችኋል? እና ስለዚህ አሁንም አሁን እኔ እንደ አንድ ሰው ሳስበው ማለት ነው አብይ አህመድ ከመጣ ወዲህ ብዙ ብዙ ተቀይሯል ብዬ አስባለሁ። እንግዲህ ኡስታዞቻችን የምንወዳቸው እነ ያሲን ኑሩ እና አቡከር በጣም ነው የምወዳቸው። ገብቷቸዋል። እነሱ በቃ እስከ መጨረሻ እስከ ዘለዓለም ድረስ እንዲታሰሩ ነበረ የተፈረደባቸው። የሆነ ለውጥ አይተናል። አሁን እንግዲህ አሁን እንዴት ነው በዚች በለውጧ አይተን እኛ እራሳችንን ትንሽ ከፍ አድርገን የተሻለ ቦታ አድርገን ነው እንጂ ማየት ያለብን። አሁንም ተባራሪ መሆን የለብንም ነው ያልኩት። ገብቷችኋል? አሁንም ተባራሪ መሆን የለብንም። አሁንም እራሳችንን በኢትዮጵያ ላይ እንደ ሁለተኛ ዜጋ ማስቆጠር የለብንም። የእውነት ነው የምላችሁ። እኔ በጣም በጣም ተሰማኝ፣ ተናደድኩኝ፣ አስለቀሰኝ ሁሉ ማለት ነው። በጣም ተናድጄ ነው የሰራሁት ያንን ቪዲዮ። እና ስለዚህ ከፍ ማለት አለብን። ትንሽ ትንሽ ከፍ ማለት አለብን። አሁንም ተባራሪ አባራሪ ምናምን ነገር መጫወት የለብንም። Smart መሆን አለብን ነው ያልኩትኝ ማለት ነው። እንደዛውም ደግሞ እንዴት ነው የሚያናድደው? ያናድዳል guys። ያው እንግዲህ ይሄ የኔ ቦታ ነው፣ ይሄ የኔ ቦታ ነው ሲባል ኢትዮጵያ የማን ናት ብላችሁ እንድታስቡ ያደርጋችኋል ማለት ነው። ኢትዮጵያ የማን ናት? የሁሉም ብሔር ብሔረሰብ ከሆነች ሁላችንም አሁን ወደ ፖለቲካ ውስጥ አለን፣ ፖለቲካ አለም እየተናገርኩትኝ ያለሁትኝ ማለት ነው። እኔ ፖለቲከኛ አይደለሁም፣ ግን የተሰማኝን ነገር እንደ አንድ ሰው ኢትዮጵያዊ በመሆኔ አንጻር እንግዲህ እኔንም ይመለከተኛል፣ እኔንም ይሰማኛል ማለት ነው። እዛ ሀገር ውስጥ እየተደረገ ያለው ነገር ይሰማኛል። እንዴት ነው የማይሰማኝ? እና ስለዚህ የሁሉም ብሔርና ብሔረሰብ ናት ከተባለ ኢትዮጵያ ለሁሉም እኩል የሆነ መብት መስጠት አለባት ማለት ነው። አንዱ በሀገሩ መገደል የለበትም። አንዱ አባራሪ መሆን የለበትም። አንዱ ተባራሪ መሆን የለበትም። እንደዛውም ደግሞ የኢትዮጵያ ሙስሊሞች ግብር ይገብራሉ አይደለም? እዚህም ሀገርም ቢሆንም ማለት ነው። አንዳንድ ነገሮች ሲሰሩ በግብር፣ ሰዎች ግብር በሚገብሩት ነገር ነው የሚሰራው እንጂ መንግስት ከበጀቱ ያ በጀት ከየት ነው የመጣው ሲባል ህዝቡ የሚከፍለው ነው። ገብቷችኋል? እና ስለዚህ ያንን ነው ማለት ነው ለልማት የሚያውሉት። መንግስት በራሱ invest አድርጎ ከራሱ ኪስ ውስጥ አውጥቶ አይደለም እንጦጦን እንደዛ ቆንጆ ያደረገው። አሁንም መስቀል አደባባይ ወይም ደግሞ አብዮት አደባባይንም ቆንጆ ያደረገው ወይም ለሰዎች ተስማሚ እንዲሆን፣ ደስ የሚል ቦታ እንዲሆን፣ አሁንም ብዙ ይቀረዋል። በእርግጥ ያደረገው ከራሱ ኪስ አውጥቶ አይደለም። ሙስሊሞች እስካት ምንድን ነው፣ እስካት ነው የሚባለው፣ ቀረጥ ነው የሚባለው፣ በከፈሉበት ቀረጥ ነው። እንደዛውም ደግሞ ክርስቲያኖችም እንደዛው፣ ሌሎቹም ሌሎቹም በከፈሉበት፣ ኢትዮጵያውያኖች እየከፈሉ ባሉት ግብር ነው የሚባለው። ቀረጥ አልኩኝ፣ ግብር ነው እንግዲህ ያችን ሀገርን እያሳደግናት ያለ ነው። እና ስለዚህ ለእኔም ማለት የማይዋጥልኝ ነገር መቼም ቢሆን አይዋጥልኝም። መስቀል አደባባይ፣ አብዮት አደባባይ የሁላችንም ነው። የኦርቶዶክሱም ነው፣ የጴንጤውም ነው፣ የኢትዮጵያውያኖች ነው። ሌላ ጥያቄ አለኝ guys ለኦርቶዶክስ። የእውነት ነው የምላችሁ። እኔ ቤተሰቦቼ ኦርቶዶክስ ናቸው። ኦርቶዶክስ ወዳለው፣ ምንም ምንም አይነት መጥፎ አስተያየት የለኝም ማለት ነው guys። እና እንግዲህ አሁን ያልገባኝ ነገር ማለት ነው እውነት እውነት ያ ቦታ መስቀል አደባባይ ነው፣ ይሄ የኦርቶዶክሶች ነው ከተባለ ለምንድን ነው ለጋንቲራ የምትፈቅዱት? ያልገባኝ ነገር እዛ ጋ ነው ማለት ነው። እዚህ ጋ ጿሚዎች እዛ ጋር ሆነን ፈጣሪያችንን አመስግነን ጾማችንን እንፍታ፣ ምስኪኖችንን እናስፈታ ነው ያሉት እንጂ እንጨፍርበት አላሏችሁ። ጫት ይዘን እዛ ጋር ቆመን አልኮል ይዘን ቁጭ ብለን እንጠጣ አላሉ። እውነት እዛ ጋር የተባረከ ቦታና የተቀደሰ ቦታ ነው። እንደው ያቺ ቤተ ክርስቲያን ነች ያቺ ቦታ ብላችሁ ካሰባችሁ ራሱ ማለት ነው። እና ስለዚህ እንዴትስ ምን አይነትስ ሃይምሮ ነው የፈቀደላችሁ? እዛ ላይ ኮንሰርት ተደርጎ እነ ቴዲ አፍሮ ሌሎቹም ሌሎቹም ሰዎች ሲጨፍሩ አልኮል እየተራጩ እንትን ሲሉበት የነበረው እንዴት ነው ለሙስሊሞች ታዲያ ለማፍጠር ወይም ደግሞ አምላካቸውን ለማመስገን የቆረቆራችሁ? ለእኔ ያልገባኝ ይሄ ነው። ለእኔ አልገባኝም ይሄኛው ማለት ነው። እውነት ታዲያ ኦርቶዶክስ፣ የእውነት ነው የምላችሁ፣ አሁንም የምላችሁ እኔ ምንም negative ነገር የለኝም፣ ግን እንደ አንድ ሰው የተሰማኝን ነገር እኔ አስተሳሰቤን ነው የምናገረው ማለት ነው። ሁሌም ቢሆን እኔ አስተሳሰቤን እናገራለሁ። ማንም ይናደድብኛል ወይ ይበሳጭብኛል ወይ ይጠላኛል ምናምን ነገር ብዬ ወደኋላ ምልበት ምክንያት የለም። That's me፣ እኔ እንደዛ ነኝ በቃ። እና ስለዚህ እውነት ከአሁን በኋላ ማለት ነው፣ ከአሁን በኋላ እውነት ትፈቅዳላችሁ? የበፊቱ አለፈ፣ okay ይሁን። ምንም ነገር አልተሰማችሁም፣ ምንም አይነት ተቃውሞ አላነሳችሁም። እዛ ላይ ጋንቲራ ፈሾ ሲራጩበት ሲጨፍሩበት፣ እውነት ታዲያ እኮ ኦርቶዶክስ እኮ አትፈቅድም እኮ ለመጨፈር ሆነ እዛ ጋራ ኮንሰርት ለማዘጋጀት የእውነት ዘፈን ትፈቅዳለች እንዴ? ኦርቶዶክስ አትፈቅድም። እና ስለዚህ እንዴት ተዋጦላችሁ፣ እንዴት እሺ ብላችሁ ሄዳችሁ፣ እናንተም ልትጭፈራ ሄዳችሁ እዛ ጋር ስትጨፍሩበት የነበረው ኮንሰርት አዘጋጅታችሁ፣ አሁን ታዲያ ምን ችግር አለው? አንድ የሙስሊም ወንድሞቻችሁና እህቶቻችሁ እዛ ቦታ ቁጭ ብለው ቢያፈጥሩ፣ አምላካቸውን ቢያመሰግኑ፣ እዛ ጋር ጋንቲራ ስትሉበት ስለነበረ ምን ችግር አለው ታዲያ? እና ኢትዮጵያ የሁላችንም ናት። እዚህ ጋር ማለት መስቀል አደባባይ አሁን በጣም ብዙ ብዙ ቦታዎች ማለት ነው። እንደዚህ ከተባለ ብዙ ቦታ ጃን ሜዳ አሁን የጥምቀት ቦታ ነው። ይሄም በኦርቶዶክስ ምንድነው ምናምን ነገር መረጋገጥ አለበት ይዞታነቱ ለኦርቶዶክስ እንደሆነ። በፍጹም ይሄ ነገር የማይሆን ነገር ነው። አሁን መንግስት ነው ማለት ነው። መንግስት ራሱን እያልፈሰፈሰ ነው እንዴ! ኮስተር በል አባቴ። በእንደዚህ አይነት ነገር አሁን ይሄ ነገር እየተደረገ ያለው ፖለቲካ ለማካኪያ ነው። ፖለቲካ እንትናቸውን ለማጧጧፍ ነው። በዚሁ አጋጣሚ ደግሞ አብይም እንዲጠላ አሁን በብዙ በብዙ አሁን ብዙ ብዙ ነገር አድርገው አብይን እያስጠሉ እያስጠሉ መጥተዋል። አሁን ደግሞ የቀሩ ትንሽ ሙስሊሞች ነበሩ። ሙስሊሞችም እንዲጠሉት አደረጉ ማለት ነው። እና ግን ሀገሪቷን እኛ ፖለቲካን ለማራመድ እያልን ሀገሪቷን መበጥበጥ የለብንም። ምስኪን ሰዎችን መግደል የለብንም። መገረፍ የለባቸውም። መሰደድ የለባቸውም። የትኛውም ብሔር ይሁን የትኛውም ብሔር ኢትዮጵያ ውስጥ የመኖር መብት አለው ይመስለኛል። እንግዲህ የመኖርም የማፍጠርም የፈለጉትን ነገር የማድረግ መብት አላቸው። አሁን ምን ማድረግ አለበት ብዬ ሳስብ፣ እኔ እንዳንድ ሰው ማለት ነው፣ ምን ማድረግ አለበት ብዬ ሳስብ፣ ይሄ መስቀል አደባባይ ይዞታነቱ ለእኛ እንትን ማለት መረጋገጥ አለበት ብለው የኦርቶዶክስ ኃላፊዎች ነው የሚባለው እነሱ እየጠየቁ ነው። እንደዛውም ጃን ሜዳ ነው ማለት ነው። እና ስለዚህ አዲስ አበባ እንዳለች እንግዲህ የኦርቶዶክስ ናት ማለት ነው። እንደዛ ከተባለ ጃን ሜዳ ሀገር ነው፣ በጣም ትልቅ ነው። አይን ቦታ ነው፣ ደስ የሚል ቦታ ነው። እንደዛውም ብዙ ነገር ማድረግ የምንችልበት ቦታ ነው። ማልማት የምንችልበት ቦታ ነው። የሚያስደስት ቦታ ማድረግ የምንችልበት ቦታ ነው guys። እና ስለዚህ መንግስት ይሄንን ነገር አንድ ውሳኔ መወሰን አለበት ማለት ነው። እውነት የእናንተ ነው እንካችሁን ከሆነ እንካችሁ ውሰዱት። Okay፣ አዲስ አበባ እንዳለች የእናንተ ናት። አይ ይሄ አዲስ አበባ የኢትዮጵያ ነው፣ አብዮት አደባባይ የኢትዮጵያ ነው፣ ጃንሜዳ የኢትዮጵያ ነው ከተባለ ደግሞ ራሱ ወጥቶ መናገር አለበት። ይሄ የሁሉም ሰዎች ነው፣ የኢትዮጵያውያኖች እንዳለ ነው። የየትኛውም ሃይማኖት አይደለም፣ የየትኛውም ብሔር አይደለም፣ የየትኛውም ቦታ አይደለም። ይሄኛው የኢትዮጵያና የኢትዮጵያውያኖች መገልገያ ነው ብሎ መናገር አለበት ማለት ነው መንግስት። እንደዛውም ደግሞ አሁን የቀረው ዛሬ ሰኞ ነው፣ ማክሰኞ ነገ አለ፣ ተነገ ወዲያ አለ፣ 2 ቀን አለ። ምናልባት ማክሰኞ እሮብ ሊሆን ይችላል ኢድ። ስለዚህ በአፋጣኝ መንግስት ወጥቶ ለዚህ መልስ ሰጥቶ ሙስሊሞች እዛ ቦታ እንደፈለጉት ማለት ነው፣ ለምን ሀገራዊነት እንዲሰማቸው ማድረግ እንችላለን ማለት ነው። ሀገራዊነት ግን አይ ይሄ እናንተ ቦታ አይደለም ከተባለ ደግሞ ይሄ ሌላ ነገር ነው፣ ዱብዳ ነገር ነው የሚፈጥረው ማለት ነው። እና ስለዚህ አሁን ቆየት ቆየት እየተባለ እንግዲህ እኮ አይ ይሄ የኦርቶዶክስ ቦታ ነው ከተባለ አሁን አይ ይሄ መንገዱ የኦርቶዶክስ ነው፣ ሙስሊሞች በዚህ ማለፍ የለባቸውም ሊባል ነው ማለት ነው ቆየት ተብሎ። እና ስለዚህ ይሄ ደግሞ የትም አያደርሰንም ማለት ነው። እኔ ሀገራችን ደህና እንድትሆን፣ ሀገራችን ፍቅር እንድትሆን፣ ሁላችንም ተፋቅረን ተዋደን ተጋግዘን እንዴ እንድንኖር እፈልጋለሁ። ተዘነጋሽ እንደ ኢትዮጵያ መሆኑ እያለ ቴዲ አፍሮ ዘፍኗል እኮ፣ ረሳችሁት እንዴ ያንን? እና ስለዚህ ያ ሰው ምንም ተዋደን ተፋቅረን ስንኖርበት ነበረ። ምንም ልዩነት ነገር የለንም ነበረ። አሁን ግን እየመጣ ያለው ነገር አንዱ ኗሪ አንዱ አኗኗሪ እየሆነ መጥቷል። ስለዚህ ይሄንን ነገር ልናስብበት ይገባል። ዛሬ ያለን ነገ የሙስሊሙን ህብረተሰብ ማለት ነው።
አይ ዛሬ ተፈቅዶላቸዋል ኑ ብትሉት ይመጣል። ለምን ብትሉ ምንም ነገር አያስፈልግም። ለማፍጠር ምስኪኖችንም ለማስደሰት እዛ ቦታ ተሰብስቦ ፍቅርን ለማሳየት ምንድነው ማድረግ ያለባቸው? ቴምር ይበቃቸው፣ ብርቱካን ምናምን ነገር ካላቸው ምንም ምግብ መስራት አያስፈልግም ማለት ነው። አንዳንድ ሰዎች እንደሚያስቡት እንደዚህ አይጠቀጠቅም አፍጥር ሲበላ እና ስለዚህ ዛሬም ቀን አለን፣ ነገም ቀን አለን፣ ሩብ ቀን ይኖረናል ማለት ነው ኢንሻአላህ። እና መንግስት በአፋጣኝ ማለት ነው፣ በአፋጣኝ እውነት እቺ ሀገር እንደ ሀገር እንድትቀጥል እፈልጋለሁ፣ ይቺን ሀገር ማስተዳደር እፈልጋለሁ ብሎ ካሰበ ሁሉንም ሰውን በአንድ አይን ማየት አለበት ማለት ነው። ኢትዮጵያ የሁላችንም ናት። ኢትዮጵያ የሁላችንም ናት። ጃን ሜዳ የኢትዮጵያውያን ነው፣ የሁሉም ሃይማኖቶች ነው ማለት ነው። ኢትዮጵያውያን የሁሉም ሃይማኖት ነው። መስቀል አደባባይ ወይ አብዮት አደባባይ የሁላችንም ነው። አዲስ አበባ የሁላችንም ናት። ለምን ሀገራችን የኛ ናት፣ በቃ የኢትዮጵያውያን ናት። ስለዚህ ቀስ ቀስ እያለን okay ይቺ አዲስ አበባ እኮ እንግዲህ ጃን ሜዳን ወስደናል፣ ከዛ ደግሞ መስቀል አደባባይ ወስደናል፣ ከዛ ሌላ ሌላም ቦታ ወስደናል። ስለዚህ ይሄ እንዳለ የያዝነው እኛ ስለሆንን እቺ አዲስ አበባ የኦርቶዶክስ ናት፣ ሙስሊሞች እና ሌሎች ሃይማኖቶች ውጡ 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 ልትሉ ነው ማለት ነው በኋላ። ይሄ ደግሞ አያዋጣንም ማለት ነው ወላሂ። እና ማሰብ አለብን፣ smart መሆን አለብን። እኔ እንዳንድ ሰው እንደዛ ነው የማስበው። ለእውነት ነው የምናገረው። የትኛውን እኔ ሙስሊም ስለሆንኩኝ ሙስሊምን አልደግፍም። ሙስሊም ኦርቶዶክስ ስላልሆንኩኝ ደግሞ ኦርቶዶክስን አልነቅፍም ማለት ነው። የተሰማኝን ነገርንና ልክ የሆነ ነገር ነው የምናገረው። ስለዚህ ሀገራችን የጋራ ናት ከተባለ የጋራ ናት፣ ሁላችንም ይመለከተናል። ለሁላችንም መፈቀድ አለበት ማለት ነው። እዚህ ሀገር አሁን ለምሳሌ ለኢድ ድሮ ማለት ነው፣ አሁን ያው ይሄ ኮሮና ከመጣ ወዲህ ቆሟል እንጂስ ለኢድ ይሄ ሙስሊም ምናምን ነገር የሌለበት የክርስቲያን ሀገር ገብቷቸዋል። ኢትዮጵያ ውስጥ እኮ በጣም ብዙ ስላችሁ በጣም አብዛኛው percent ኡ ኦርቶዶክስ ቢሆንም ቀጥሎ ያለው ደግሞ ሙስሊም ነው። ስለዚህ እዚህ ሀገር ደግሞ እንግዲህ እንደምታዩት የክርስቲያን ሀገር ነው እና ሃይማኖት የሌላቸውም ነው፣ ሃይማኖት የላቸውም አሁን በጣም ብዙዎቹ ማለት ትችላላችሁ። ስለዚህ ምን ያስባሉ? Smart ስለሆኑ ሀገራቸውን ማሳደግ ስለሚፈልጉ፣ ሀገራቸውን ሰዎች እንዲወዱላቸው ስለሚፈልጉ የራሳቸውን ዜጋ ይቅርና አሁን ሙስሊሞች ከሌላ ሀገር ነው የመጣ ነው። ይሄ የማይደበቅ ነገር ነው። ስለዚህ ምን ያደርጋሉ መሰላችሁ? ለኢድ ቦታ የትኛውንም ቦታ ቢሆን ሙስሊሞች ከጠየቁ ይፈቀድላቸዋል። ይሄ ቦታ ትልቅ ቦታ ነው እና ስለዚህ ይሄ ቦታ ይፈቀድልን ካሉ ይፈቀድላቸዋል። የዛሬን አድርገውና አሁን ግን ኮሮና አለ እና ስለዚህ እኛ ደግሞ በሀገራችን ደግሞ እንደዚህ የምንባረር ከሆነ፣ እንደዚህ ጭስ የሚጨስብን ከሆነ፣ ሙስሊሞችን በጭስ የምናፍንና የምናስብል ከሆነ፣ ሽጉጥ የምንተኩስባቸው ከሆነ፣ የምንደበድባቸው፣ የምንገርፋቸው ከሆነ፣ የምናፍናቸው ከሆነ፣ የምናስራቸው ከሆነ ታዲያ ምንድን ነው? ወዴትስ ነው እየሄድን ያለ ነው? እና ስለዚህ በቻልነው አቅም ሁሉ ለፖለቲካ መጠቀሚያ መሆን የለብንም። አሁን እንግዲህ ምርጫ ትንሽ ቀናቶች ነው የቀረው። ስለዚህ ለፖለቲካ መጠቀሚያ እያደረጉ ነው ያሉት እና ከዛም መቆጠብ አለብን ማለት ነው እና